ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እንዴት ሰነበታችሁ? የምፅዓቱ አዋጅ ነጋሪ ቤተሰቦቻችን ኢትዮጵያውያንና ኤርትራውያን፣ በዩቲዩብ እና በጂኤምኤም ቴሌቪዥን የምትከታተሉን ወገኖች፣ በየሳምንቱ ወደ እናንተ እንደምናቀርበው ሁሉ ዛሬም ሙሽራውን እንደሚጠብቅ ቤተሰብ ሆነን ተስፋው ሊሞላ አካባቢ የሚከሰቱትን ምልክቶች ይዘን እነሆ ተገኝተናል። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት፣ በጴንጤናዊም በጲላጦስ ዘመን መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ ድፍና ያለ ነቀፋ ሆነ ትእዛዙን ጠብቅ። ያንንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታት ንጉሥና የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 13 እስከ 14 ይለናል። ይህ ሰማያዊ ምክር ነው። ኢየሱስ ክርስቶስ ይገለጣል ይለናል። መገለጫው ደግሞ በጣም እየቀረበ እየመጣ ነው። ይህም የሚሆንበት የራሱ ጊዜ የተቆረጠው የተመደበ ሰዓት አለ። ከሰው ልጆች የተሰወረበት ይሁን እንጂ ብፁዕና ብቻውን የሆነ ገዢ የነገስታት ንጉሥና የጌቶች ጌታ በእርግጥ ማሳየቱ አይቀርም። ለእኛ ግን የተባለልን ይሄ ብፁዕ አምላክ በድጋሚ ከመገለጡ በፊት ቅድመ ዝግጅቶቻችን ምን መምሰል እንዳለብን በናፍቆት ለሚጠባበቃት ሙሽሪት ከነ እድፏና ከነ ነቀፋዋ ሊያያትም ሊያገኛትም ስለማይፈልግ የተሰጣት ትእዛዝ ነው። የቆሸሸችና ያልጸዳች ሙሽሪትን ሊወስዳት አይፈልግምና ነው። በተለይ መገለጫው በጣም በቀረበ ቁጥር በርካታ እድፎችን ሙሽሪት ላይ ለዳፊዎች ቢበዙም የሚያጠራት የበጉ የኢየሱስ ክርስቶስ ደም አላት። በመንፈስ ቅዱስም ትታጠብ ትንጻም። በእርግጥ እጅግ ቆሻሻ የተሞላበት ዓለም ውስጥ እንደምትኖር የታወቀ ነው። ቢሆንም ቅሉ ከዓለም እንድንወጣ ሳይሆን ከዓለም እንድንጠበቅ ክርስቶስ በቃተተው መሰረት እዚሁ ውስጥ የሚቀድሰን የሚያነጻን ከክፉም ሁሉ የሚጠብቀን የታመነ አምላክ አለን። ፍጹሙ ቤታችን እስከምንገባ ድረስ እዚህ ዓለም ውስጥ በአንድም በሌላም እንነካካለን። ቢሆንም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና በንስሐ ፊቱን መፈለጋችን የግድ ይላል። ያልተስተካከለው ነገራችን ትክክል ሊሆንም ቀኑ አሁን ነው። አሁን ይቅርታው አለ። አሁን ጸጋው አለ። ነገ አይኖርም፣ በር ይዘጋል። ይልቁንም ለወንድሞቻችንና ለእህቶቻችን በራችንን ያስጠረቀመውን የልብ ቅያሜ ቶሎ መላ ቢበጅለት መልካም ነው። እስኪገለጥ ድረስ ያለ ድፍና ያለ ነቀፋ ሆነ ከተባልን ዘንዳ ነውርን እያንከባለልን በንጽህና ሙሽራችንን እንጠብቅ። እድፈት እንዳያስቀረን እንንቃ፣ እናነቃቃም። የምፅዓቱ አዋጅ ነጋሪዎች ለዛሬም የያዝነውን መረጃችንን እናቀርበዋለን። ለቀዳሚነት ወደ ያዝነው ስናመራ ወንጌል በአስገራሚነት እየተሰበከበት ወደሚገኘው ወደ ብራዚል ምድር የብራዚል ፖሊሶች ወደ ሰሩት ገድል እንሄዳለን።
Que tú tienes, porque tú eres una mujer de valentía. Gloria a Dios, aleluya. Bendito sea Jehová, porque yo sé que Jehová ha tocado tu corazón, porque Jehová es grande y maravilloso. Yo solamente puedo decirte en esta tarde que Cristo te ama, que el enemigo se va a levantar ahora, porque él sabe que
1950ዎች ውስጥ በኒውዮርክ ይኖር የነበረ ወንጌላዊ ዴቪድ ዊልከርሰን የተባለ የእግዚአብሔር ሰው ኒውዮርክ ውስጥ ለያዥ ለገናዥ አስቸጋሪ የነበሩ ወጣት ጋንጊስተሮች ወይም ደግሞ የሰፈር የ group ጠበኞች የሚኖሩበት ሰፈር ድረስ በድፍረት በመሄድ ወንጌልን በኃይል በመናገር ያንን አስፈሪ ቡድንን በወንጌል በማንበርከክ ኒኪ ክሩዝ የተባለን ዋነኛውን አውራና የቡድኑን መሪ በመማረክ ለእግዚአብሔር መንግስት ከፍተኛ አገልጋይ ማድረጉና ለከተማዋም እፎይታን መስጠቱም ይነገርለታል። በዚህም ዙሪያ ለብዙዎች ማስተማሪያ ይሆን ዘንድ የተሰራው ፊልም የሚታወቅ ነው። ይህ በእንዲህ እንዳለ አሁንም ለእውነት የቆሙ መች ጠፉና አንዲት የብራዚል ፖሊስ ከመደበኛዋ ስራዋ ጋር ደርባ የወንጌል እርሻ ላይ ተሰማርታ ብዙዎችን በንስሐ ወደፊት ስትጣራና ወደ እግዚአብሔር መንግስት ሰዎችን ስታፈልስ ታይታለች። በተለይም ደግሞ የወንጀል ስራዎችና የአደንዛዥ እጽ ይዘዋወሩባቸዋል የተባሉ ቦታዎች በመሄድ የወንጌልን እውነት በድፍረትና በስልጣን በመናገር ትውልዱ ላይ መንፈሳዊ ተጽዕኖ እያመጣች እንደሆነም ይነገርላታል። በዚህም ሳቢያ የአካባቢን ከወንጀል የማጽዳት እንቅስቃሴ ውስጥ መሰማራቷ ተገልጿል። ወንጌል ይለውጣል ስንል በምክንያት ነው። እንግዲህ ሁሉም በየተሰማራበት ግዳጁን ለመወጣትና ወንጌልን ለማዳረስ ገደብ እንደሌለው ያመላከተ ተግባር ነው። አሁን ያለች ቤተክርስቲያን ከዚህ ምን ትማራለች? አገሯ ልትገባ ጫፍ ላይ ያለች ሙሽሪት ያሉትን ማንኛውንም አጋጣሚዎች ለወንጌል ስራ መጠቀም እንደምትችል ጠቋሚ ነው። በእርግጥም ለወንጀል ዋነኛ መድኃኒቱ ወንጌል ነው። ቀጣዩ መረጃችን የቻይና ኮሚኒስት ፓርቲ አስደንጋጭ የሚመስል ዘመቻ በመጽሐፍ ቅዱስ ላይ ጀምረዋል። ደፈር አሉ። እንደገና ነው እንጂ መጻፍ ያለበት እያሉን ነው። ሮማን መዝሙር የዘገበችውን እንደዚህ አቀርበዋለሁ። መጽሐፍ ቅዱስ ውሸት ነው፣ እንደገና መጻፍ አለበት። ኢየሱስስ ቢሆን ኃጢአተኛስ አይደለም እንዴ የሚለው ነው ሙግታቸው። አሁን እየገዛ ያለው የዚሁ ፓርቲ አስተዳደር መጽሐፍ ቅዱስ በኮሚኒስት እይታ እንደገና እንዲጻፍ የተሰጠው ትዕዛዝ በርካቶችን ድንጋጤ ውስጥ የከተተ ሲሆን እውነተኛውን መልእክት ለመበረዝ ጥረቱ ቀጥሏል። ሚስተር ቶድ ኔትልተን የ Voice of ኔትሪም የክርስቲያን ቃል አቀባይ የቻይና መንግስት ለረጅም ጊዜና ያለማቋረጥ መጽሐፍ ቅዱስ መቀየርና እንደገና መጻፍ እንዳለበት ብዙ ጥረትም እያደረጉ መሆኑን በዓለም ዙሪያ በስደት ለሚገኙ ክርስቲያኖች ግልጽ አድርገዋል። ፓርቲው በ2019 እቅዱ መሰረት አዲስ የሚወጣው መጽሐፍ ቅዱስ 10 ዓመታት የሚፈጅ ሲሆን በተጨማሪም የኮንፊዮኬንና የቡዲስት ሃይማኖት አመለካከትና ሌሎችንም ሃይማኖቶች ጨምሮ የሚወጣው መጽሐፍ ቅዱስ ፓርቲውን በጣም ይረዳል ይደግፋልም ተብሎ ስለታሰበበት እንደሆነ ተገልጿል። መጽሐፍ ቅዱሱን የመቀየሩን ዓላማም ሲናገሩ ከጊዜው ጋር ወይም አሁን ካለው ሁኔታ ጋር ለማስኬድና የማያስፈልጉ የመሰሉ ምንባቦችን በማውጣት ለኮሚኒስቱ አስተሳሰብ ብቻ የሚመች በማድረግ የማይጠቅመንም ከመሰለን በሌሎች የሶሻሊስት value ከመሰለንም ደግሞ በድሮው እንተካዋለን ብለዋል። ኔትልተን ስለ ትርጉሙና ስላለው የሃይማኖት ነጻነት ችግር ካወሱትና በምሳሌነት ከጠቀሱት መካከል በአንድ high school የ text መጽሐፍ ላይ የኢየሱስን ፍቅር አስመልክቶ በ2020 ተጽፎ የተለቀቀው ጸሐፊው በዮሐንስ ወንጌል ምዕራፍ 8 ላይ አመንዝራለች ተብላ በድንጋይ ሊወግሯት ስላመጧት ሴት ታሪክን ገልብጠውት እንዲህ ብለዋል። የዚህች ሴት ከሳሾች ተበታትነው ከሄዱ በኋላ እኔም ራሴ ኃጢአተኛ ነኝ በማለት ኢየሱስ ሴትየዋን ቀጥቅጦ ገሏታል ብለው ከቀየሩት መልእክት አንዱ እንደሆነ ያወሳል። ኔትልተን አክሎ ሲናገር ይህ በክርስቶስ ላይ ያነጣጠረ የእብሪት ተግባር ስለመሆኑም ተናግረዋል። ኢየሱስም ኃጢአተኛ ከሆነ አምላክ አይደለም። ከዚህም የተነሳ ኮሚኒስቷ ቻይና ሁሉንም ለመቆጣጠር ስለሚፈልጉና የክርስቲያን ሃይማኖት ዓለምን ይጠቀልላል የሚል ትልቅ ስጋት ስላለባቸው ነው ይህን የሚያደርጉት ብለዋል። ምንጩ ከሲቢኤን ነው። የምጽአቱ አዋጅ ነጋሪ ያነቃል፣ ለታላቁ ሰርግም ያዘጋጃል። ወደ ሌላ ዜናችን ስናመራ መጽሐፍ ቅዱሳችን ስለ ስጋ ፍሬዎች ከዘረዘረልን ጉዳዮች መካከል ዘፋኝነት አንዱ ነው። ምን ተከሰተ? አብረን የምናየው ይሆናል።
Ooh, that looks like it hurts. Have you seen this video? It's rapper and Grapevine's own Post Malone. Yeah, tonight he's recovering after falling and bruising his ribs during a concert. This happened about an hour into his show in St. Louis Saturday. He fell through an opening on stage to stand.
በዋናነት በሀገራችንም ይሁን በዓለም ዙሪያ ሰይጣን የሰው ልጅን ከሚጠምድባቸው መሳሪያዎች ዋነኛው ነው።
Today, he posted a message to his fans.
እኛም ልንዘግብላችሁ የወደድነው ጉዳይ ቢኖር ሰሞኑን መድረክ ላይ ውርደት ስለገጠመው የዘፈን አቀንቃኝ ነው።
I want to apologize. I want to say thank you guys so much for coming to my display.
ከዚህ በፊት በተደጋጋሚ ለመዘገብ እንደሞከርነው ሰይጣን አገልጋዮቹን ማዋረድ ያውቅበታልና እነዚህ አገልጋዮቹ ጉዳት ሲደርስባቸው ይታያል።
We're going to take 2 hours today so we can make up for a couple missed songs that we missed.
አለፍ ሲልም ለህልፈት ሲበቁም የሚታይበት አጋጣሚም አለ። ነገሩ እንደዚህ ነው። ፖስት ማሎን የተባለውን ዘፋኝ በተደጋጋሚም ሰይጣን ሲያዋርደው ታይቷል። ይህ ሰው የክርስቶስ ተቃዋሚና ነፍሱን ለሉሲፈር የሸጠ ያስገዛም ግለሰብ ነው። ብዙ ጊዜም መድረክ ላይ መንፈሱ እንደሚቀይረውና በአንደበቱን በመጠቀም ታዳሚውን እንደሚያወራ በግልጽ ታይቷል። ሰሞኑን ባቀረበው ኮንሰርት ላይ ደግሞ የውርደትን ሸማ ለብሶታል። በሚያቀነቅንበትም ሰዓት ክፉኛ በመውደቅ የስብራት አደጋ ደርሶበት ወደ ሕክምና ቦታ ተወስዷል። ወጣቶቻችን ማንን እንደሚሰሙና እንደሚያደንቁም መጠንቀቅ ይኖርባቸዋል ብለን መልእክታችንን እናስተላልፋለን። የጨለማውን መንግስት አጀንዳ የሚያራምዱ አርቲስቶችም የተበራከቱ ነው። ይህ ክስተትም ወደ ሀገራችን ከገባ በጣም ቆይቷል። ከዘፈን ጋር የምትነካኩ ምንም የማይመስላችሁ ቅዱሳን እጅግ እንድትነቁ ማንቂያ ይሁንላችሁ። በዚህ ጉዳይ ላይ ወደፊት ሰፋ ያለ ግንዛቤ እንዲኖረንና ወጣቶቻችን እንዲጠበቁ ከወዲሁ እንደምናቀርብላችሁ ቃል እንገባለን። ከአፍታ ቆይታ በኋላ እንገናኛለን።
አንዳንዴ አንዳንድ ወጣት ያለውና ለአርሴናል የሚያብደውን ያክል አይደለም ለኢየሱስ የሚያብደው። አርሴናል ተሸነፈ፣ ማንቸስተር ተሸነፈ ብሎ እኮ ማማ ወተት ይዞ ቤት የሚገባ ሰው ነው። እዚህ መጥቶ እንዲህ ብሎ የሚያይ ሰው ያደረገ እኮ አንተ መልክ የሰጠ ኢየሱስ ነው። ዛሬ ብትሞት የት እንደምትሄድ ታውቃለህ። ስማ፣ ዓይን ያላየው ጆሮ ያልሰማ በሰው ዘንድ ከቶ ያልታሰበ እግዚአብሔር ለእኔና ለአንተ ያዘጋጀው አዲሲቱ ኢየሩሳሌም አለች። ሀገር አለ በሰማይ። ያላገባችሁም ካላችሁ ከትዳር ክብር የሚበልጥ የኢየሱስ ተመልሶ መምጣት ነው። ያልወለዳችሁ ካላችሁ ከመውለድ የሚበልጥ ክብር የኢየሱስ ተመልሶ መምጣት ነው። ዲግሪ አልያዝኩም፣ ማስተርስ አልያዝኩም፣ ቤት አልሰራሁም፣ መኪና አልነዳሁም የምትሉ ሰዎች ከዚህ ሁሉ ምድራዊ ክብር የሚበልጥ ኢየሱስ የናዝሬቱ የይሁዳ አንበሳ የታረደው በግ ተመልሶ ይመጣል። አየሩ ላይ እንዲታወጅ እፈልጋለሁ። ኢየሱስ ተመልሶ ይመጣል። I don't know why መንፈሴን የተቆጣጠረው ይሄ ነው። አላቅም። እኔ ዛሬ ማታም ሊመጣ ይችላል። ልክ ስትነቃ ይሄ በገና ነው የሚደረደረው። መላእክቶች እንደዚህ ነው ቆመው የሚሉት በደመና የናዝሬቱ ኢየሱስ የጌቶቹ ጌታ የይሁዳ አንበሳ ያለና የሚኖር የኖርኩለት በፍቅሩ የነደፈኝ የናዝሬቱ ኢየሱስ ይመጣል። የናዝሬቱ ኢየሱስ ይመጣል። የናዝሬቱ ኢየሱስ ይመጣል። የናዝሬቱ ኢየሱስ ይመጣል። የትም church ላይ ይሄ ዓመት የምናምን ዓመታችን ነው ሊባል ይችላል። አልቃረንም። እኛም ዛሬ የምንለዋለን። እሱ አይደለም ችግሬ። አንድ ግን ሁላችንን የሚያመሳስለን እዚህም church ብትሆኑ፣ ሙሉ ወንጌል ብትሄዱ፣ ኤምኬስም ሂዱ፣ የትም church አንድ የሚያመሳስለን እውነት አለ። አንድ የምንጠብቀው ጌታ በደመና ታጅቦ በመላእክት ታጅቦ እኔና እናንተ ሊወስደን ተመልሶ ይመጣል። ደግሞ እርግጠኛ ነኝ የሚነፋው በገና እንደዚህ አይነቱ ነው። ስማ ስማ ስማ፣ ይሄን ስትሰሙ የናፈቃችሁት ጌታ በደመና አይኖቻችን እያየ እርሱ ይመጣል፣ እርሱ ይመጣል፣ እርሱ ይመጣል፣ ሊወስደን ይመጣል። ለመጨረሻ ኢየሱስ ይመጣል። ሃሌሉያ ሃሌሉያ! እንወድሃለን፣ እንወድሃለን።
ቀጣዩ መረጃችን ከዘመነ ፍጽምት ዜና አንዱ የሆነውን እንጠቁማችኋለን። ሰሞኑን በዓለማችን ላይ የተከሰቱትን ምልክቶች ስናሳያችሁ የእንፋሎት ዕድሜ ያለው ሰው መቼ ምን እንደሚሆንና ምን እንደሚመጣበት አያውቅምና ሁሌ ዝግጁ እንድንሆን እንዲሁም የተመካንበት ሁሉ በደቂቃ ጥንቅቅ እንደሚል ነው። ወደ ሩቅ ምስራቅ አካባቢ ሰሞኑን በተደጋጋሚ የተፈጥሮ አደጋ እየተከሰተ ይገኛል። ባለፈው ሳምንት እንደዘገብንላችሁ ከፍተኛ የሆነ የጎርፍ አደጋ ተከስቶ በንብረትና በሰብአዊ ቀውስ ላይ ከፍተኛ የሆነ ኪሳራን ማስከተሉ ይታወሳል። ዛሬ ደግሞ በፊሊፒንስ እና አካባቢዋ በአውስትራሊያ typhoon የተባለ አውራቂስ መሳይ አውሎ ነፋስ የከፋ የሚባል አደጋ አስከትሏል። የፊሊፒንስ ዋና ከተማን ጨምሮ በተለይም ደግሞ ባለ 3 ፎቅ ህንፃን በመዋጥና በማፍረስ ከፍተኛ አደጋው ታይቷል። በአውስትራሊያም ወደ 38 እና ከዚያ በላይ ሰዎችን መግደሉ ተሰምቷል። እንግዲህ ጌታ ኢየሱስ ክርስቶስ በተናገራቸው ትንቢቶች መሰረት ዓለማችን በተፈጥሮና ሰው ሰራሽ አደጋዎች በተደጋጋሚ እየተናጠች ትገኛለች። አሁን መረጃዎች እንደሚያሳዩት ይሄ Hurricane ኢን የተሰኘ አውሎ ነፋስ በፍጥነት ወደ አሜሪካ፣ ካናዳ፣ ኩባና ሜክሲኮን እያተራመሰ ነው። በካናዳ አውሎ ነፋሱ ባስነሳው ነውጥ በመቶዎች የሚቆጠሩ ቤቶችንና መሰረተ ልማቶችን ጠራርጎ በመውሰድ ወደ ውቅያኖስ ውስጥ ጨምሯቸዋል። በአሜሪካም እንደዚሁ ፍሎሪዳ የኤሌክትሪክ መሰረተ ልማትን በማጥፋት ከተማዋን ጨለማ እንዲወርሳት አድርጓል። ኩባና ሜክሲኮ ስቱዲዮ እስከገባንበት ድረስ ምን እንደተፈጠረ አልታወቀም። ውጤቱን በሚቀጥለው ዜናችን ይዘን እንመጣለን። አዎ፣ ጌታ ኢየሱስም ልመጣ ነው እያለን ነው። የምጽአቱ አዋጅ ነጋሪ ያነቃል፣ ለታላቁ ሰርግም ያዘጋጃል። እንንቃ፣ እናነቃቃ። ባለፈው ሳምንት በእንግሊዟ ንግስት ህልፈት ዙሪያ የሰራነው ዘገባ መኖሩ የሚታወስ ነው። ይህ ክስተት ከፍተኛ መነጋገሪያ ሆኖ አልፏል። አንዳንድ መረጃዎችም በግልጽ እየታዩ ሲሆን ከነዚህ መካከል የንግስቲቷ ቀብር አስፈጻሚና መሪ ስለነበረው ፍየል ዙሪያ የዓለም ሁሉ መነጋገሪያ ነበር። በዚህ ዙሪያ ወንድማችን ኤርሚያስ መቆያ የሚለን አለ። ወደዛ እናምራችሁ።
የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። ይህንን ንግግር ያደረገው በዮሐንስ 2:13 ላይ በሚያስፈራ ግርማ ተገልጦ ለዮሐንስ ራሱን የገለጠው ያለና የሚኖር ነኝ ብሎ ራሱን ያስተዋወቀው የናዝሬቱ ኢየሱስ ክርስቶስ ነው። ከትንሣኤ በኋላ በክብር እንደተገለጠ ሰይጣንን በምድር የሚኖርበት ብሎ መናገሩ ልብ ይሏል። እዚህ ላይ ይህ ስፍራ የታሪክ አጥኚዎች እንዳስቀመጡበት የግሪኮች ታላቅ ግዛት የነበረ ፓን ብለው የሚጠሩት የፍየልና የሰው ምስል ሆኖ በአካል በግልጽ የሚገለጥ ግሪኮች አምላካችን ነው ብለው በሚጠሩት ጌታም ሰይጣን በሚኖርበት ብሎ የገለጠው እጅግ ታላቅ የመናፍስት ሥራ ይሰራበት የነበረ ጌታም ራሱ በዛ ስፍራ ላይ ስለ ክርስቶስ ኢየሱስ እምነቱን አድንቆ ስለ አንጢፓስ መሰዋት የተናገረበት ከሰይጣን ጋር ተጋድሎ የሚደረግበት ግልጽ ስፍራ ነበረ። ይህ ስፍራ አሁን በቱርኮች ተይዞ ይገኛል። ይህ ስፍራ እጅግ ጫካና በአካልም ሰይጣን የሚገለጥበት የሰይጣን ምስል ከእረኞች ጋር ልዩ ቁርኝት እንደነበረው ታሪካቸው ያስረዳል። የሚስጥሩ ማህበራት ሃይማኖት መሪዎች ወይንም የፍሪሜሰንስ ሃይማኖት እነዚህን ሰዎች በአርኬዲያ በፍየል መልክ ይገለጥ ለነበረው አምላክ ይሰግዱና ያመልኩት የነበሩትን በሰይጣን የተመረጡ ምርጥ ልዩ ሕዝቦች ናቸው ብለው ያምናሉ። ምክንያቱም በወርቃማው ዘመን ብለው በሚጠሩት በዚያን ጊዜ ይህ ፓን የሰውና የፍየል መልክ ቅልቅል የነበረው አስፈሪ ገጽታ የሚታይበት አምላክ በአካል ይገለጥላቸውና ከእነርሱም ጋር አብሮ ያሳልፍ ነበር ብለው ያምኑ ስለነበረ ነው። እኒህ ሰዎች የዋሆች አይደሉም፣ ታሪክን በማስረጃ የሚያውቁ እንጂ። ግሪኮች የጥልቁ በር ሰይጣን ለመግባትና ለመውጣት ይጠቀምበት ነበር ብለው አስረግጠው ያምናሉ። በዚህ ታሪክ ዙሪያ ሰፊ ነገር ማለት ቢቻልም በአጭሩ የፍየል ቅርጽ በሰይጣን የተመሰለና አምላኪዎቹም አምላካችን ነው ብለው እንደሰየሙት ታሪክ ትልቅ ማስረጃ ነው። በቅርቡ በ98 ዓመታቸው ከዚህ ምድር የተሰናበቱት የእንግሊዝዋ ቅምጥልን ኑሮ አሟጠው ያሳለፉት ንግሥት ኤልሳ ለፍየል ትልቅ ፍቅር ነበራቸው። በቤተ መንግስታቸውም ለዚህ ፍየል የፍየል ሰራዊት የሚባል የወታደር ቡድንም አላቸው። ይህ ፍየል በንጉሳውያን ቤተሰብ ዘንድ ትልቅ አክብሮት ነበረው። በብዙ መናፍስታዊና አጋንንታዊ አሰራር ብዙ የሚታሙት እኚህ ንግሥት በቀብር ስነ ስርዓታቸው ዕለት እጅግ የተለያየ ትርኢት ቢታይም ነገር ግን አንድ ለየት ያለ ትርኢት ታይቶ እንደነበረ ይታወቃል። ይህም በቀብራቸው ቀን ሰራዊቱን ከፊት እየመራ በስርዓት ሲጓዝ የነበረ የክብር ልብስ የለበሰ አንድ ነጭ ፍየል ነበረ። ይህ ፍየል እንደ ዋዛ የመጣ አልነበረም። ንግስቲቷ ፈረስ፣ በርካታ ውሾችና የተለያዩ እንስሶች ቢኖራቸውም እነዚህ ግን በቀብራቸው ቀን ለመውጣት አልታደሉም። በዕለቱ የቀብር ሳምንታት ውስጥ በክብር ዘብ ታጅቦ ሲንጎማለል የነበረው እንስሳ ታዲያ በቀንዱ ጫፍ ላይ የነሐስ ጌጥ ያጠለቀ የክብር ልብስ በላዩ ላይ የደረበ አንድ ነጭ ፍየል ነበር። ይህ ፍየል ለንጉሳን ቤተሰብ ፍየል ብቻ አልነበረም። በግልጽ አምላካችን ብለው በጥንት ግሪካውያን ይጠሩት እንደነበረ በሪነሰንስም የታሪክ ክብር ተቀባይነት ያለው ፍየል እንጂ። ይህ ፍየል በተለያዩ ፊልሞች ከብዙ ታሪክ ጋር ታጅቦ የታየ ሲሆን ከዚህም በላይ የፍቅር ቀን ወይም ደግሞ የቫሌንታይን ቀን ተብሎ በሚከበረው ዕለት የመንፈሱ የክብረ በዓል እንደነበረ ዎችማን ሚኒስትሪ ከ2 ዓመት በፊት በቀረበ የቫሌንታይን ገበና ዶክመንተሪ ፊልም ላይ ማቅረባችን ይታወሳል። ፍየል የሚስጥሩ ማህበራት፣ የባፎሚት ምስልና የኢሉሚናቲ ሃይማኖቶች መለያ መሆኑ ይታወቃል። ዘፋኞች፣ ታዋቂ የፊልም አክተሮች፣ ሳይንቲስቶች፣ እጅግ ባለጸጎች ይህንን የፍየል ምስል ማስተዋወቃቸው በሰይጣን ምስል ለተገለጠው የፍየል መልክ ትልቅ አክብሮት መስጠታቸው እንደሆነ ብዙ ምርምር አያሻም። ታዲያ ዓለም በዚህ መልኩ በግልጽ ሰይጣንን እያመለከች አጋንንትንም ከፍ እያደረገች የቀኑ ክፋት መጨመሩ፣ የፍርድ ሰዓት መቅረቡና የዓመፅ ጽዋው እየሞላ መሄዱ የአደባባይ ምስጢር ነው። ታዲያ እኛ ቅዱሳን በዓለም የከበሩ የተባሉ ነገሥታት፣ ባለሀብቶች፣ ዝነኞች አምላካቸው ሰይጣንን በግልጽ ከፍ ካደረጉና ነፍሳቸውን ለእርሱ ለመስጠት በምንም ነገር ሳይደራደሩ በግልጽ ከተናገሩ እኛ ኃጢአታችንን በደሙ ሊያነጻ ስለኛ ወደ ምድር ለወረደ ኃጢአታችንና በደላችንን ተሸክሞ የሞትና የስቃይ ጽዋውን ለተቀበለ ሞትን ድል አድርጎ ለተነሳው ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ መኖር እንዴት ተሳነን? የሚመጥነንስ ሕይወት ለመኖር እንዴት አቃተን? ከእርሱስ ይልቅ ዓለምን ዝናዋንና ክብሯን ድሎቷንና ቅምጥልነቷን እየተመኘን እርሱን ጌታችንን ማስቀናታችን ለምን ይሆን? የዓመፅ ልጆች በእንስሳ ምስል ራሱን ለገለጠው ለሰይጣን ተዋርደው ዝቅ ካሉ የክብርና የዘውድ አክሊልን ለጫነው ለእርሱ ልንኖርለት፣ ልናከብረው፣ ለጽድቅ ዋጋ ልንከፍል፣ ፈቃዱንስ ልንፈጽም አይገባንምን? ከገንዘብ፣ ከሀብት፣ ከስልጣን፣ ከዘራችን በአጠቃላይ በምድር ካለ ከየትኛውም ነገር ይልቅ እርሱን ልናስቀድምስ በእውነት ያንሰዋልን? ሊመጣስ በደጅ ቆሞ ሳለ ጀርባችንን ለእርሱ ሰጥተን ቸላ ማለታችን፣ ከእርሱስ ይልቅ ለምድር ኑሮ ፈቃዳችንን ማስገዛታችን ተገቢ ነውን? ወገኖች ራሳችንን እንውቀስ። ዓይኖቻችንን በማንም ሳይሆን በራሳችን ላይ እናድርግ። ወደ ልባችን እንመለስ። ጊዜ ሳለ ራሳችንን እንመርምር። ከኃይለኛው ከእግዚአብሔር ዙፋን ስር ራሳችንን እናዋርድ። ብርም ወርቅም ዙፋንም የማይከልሉን የፍርድ ቀን ሳይመጣ እንመለስ። በደሙ ነጽተንና ተቀድሰን ተዘጋጅተን ሙሽራውን ለመቀበል እንዘጋጅ። አዋጅ አዋጅ አዋጅ! ክርስቶስ በደጅ ነው ሊመጣ። እኛም እንዘጋጅ። ማራናታ።
እውነት ነው። እንግዲህ ነገሮች ከረር እያሉ ነው። የቤተ ክርስቲያንም እንቅልፍ እንደዚያው ነው። የምናቀርባቸው መረጃዎች ማንቂያዎች፣ ማስነሻዎች እንጂ መዝናኛዎች አይደሉምና ከመስማት ባለፈ ወደ እርምጃ ውስጥ እንድንገባ ለማስደረግ ነው። ሚሊየን መክሊቶች ስርዓተ ቀብር ተፈጽሞባቸዋልና ትንሣኤ ይሁንላቸው መልእክታችን ነው። እንግዲህ ለዕለቱ ያዘጋጀንላችሁ የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም ይልቃል አስራት፣ ሮማን መዝሙር፣ ኤርሚያስ መቆያም አብረናችሁ ነበር። የምፅዓቱ አዋጅ ነጋሪ በማለት ዩቲዩባችንን share፣ like እና subscribe እንድታደርጉልን ጠይቃችኋለን። አገልግሎታችንን በገንዘብም አግዙን። አድራሻችን screen ኑ ላይ ታገኙታላችሁ። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ። ተመልሼ መጥቻለሁ። ክቡራን ተመልካቾቻችንና አድማጮቻችን፣ የእግዚአብሔር ቃል እንደዚህ ይላል፣ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይለናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ። የእግዚአብሔር ሐሳብና አጀንዳ ሰውን ወደ ቀደመው ወደ ዘላለም ሕይወት መመለስ ነውና ሰው በኃጢአት ከወደቀ ጀምሮ እንዴት ብሎ ወደ እርሱ የሚመጣበትን መንገዶች ሲያመቻችለት፣ ሰውም በአመፃው ሲቀጥል፣ መጨረሻ ግን ጌታ ኢየሱስ ምትክ የሌለውን ኃጢአት የሌለበት ሰው ሆኖ ተወልዶ ክቡር ደሙን ወደ አብ አቅርቦ ተፈጸመ ብሎ ሕይወቱን ሰጠልን። ጌታችን ኢየሱስ ክርስቶስ ስሙ የተባረከ ይሁን። ከዚያ በኋላ ይኸው እንግዲህ ለነጩም ለጥቁሩም ለሀብታሙም ለድሃውም ለተማረም ላልተማረ በዓለም ላይ ላሉ ሁሉ ሰዎች ለተባሉት በሙሉ የመታረቂያው መካከለኛ ክርስቶስ ብቻ ስለሆነ ሌላ ምንም ተጨማሪ ስለማያስፈልግና ጭማሪም ስለማይመጥነው በኢየሱስ በኩል የመጡትን ብቻ ስለሆነ የሚቀበለው። ለዚያ ነው እኛም ይህን የምስራች ለማድረስ አብዝተን የምንጮኸው። እንዲህ የሚባል ሃይማኖት አለኝ ብንለው እግዚአብሔር አያውቀውም። ልጄ ኢየሱስ አለህ ወይ ነው ጥያቄ። ለዛ ነው ልጁ ያለው ሕይወት አለው የሚለው። ይሄ ሕይወት የሌላችሁ ቀናችሁ ዛሬ ነው። በየትኛውም የሀብትና የእውቀት ጣሪያ ላይ ያላችሁም ሆነ በህመምም ያላችሁ እንደዚሁም በማረሚያ ቤት የምትገኙ ይህንን እድል ተጠቀሙበት። ውጫችን የሞላ ቢመስልም ውስጣችንን ክርስቶስ ቦታውን ካልያዘ የሰውነት ክብር ላይ ገና አልደረሳችሁምና በአንድ ደቂቃ ንስሐ ክርስቶስን የሕይወታችሁ ጌታ አድርጉት። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ማንም ሁለተኛውን ሞት እንዳይሞት እድል ሰጥቶናል። መጠቀም የኛ ፈንታ ነው። ትንፋሻችን ጸጥ እስከምትል ድረስ እግዚአብሔር ይጠብቀናል። በቁም እያለን ንስሐ መግባት የሚገባን ለዛ ነው። ስለዚህ ዛሬ የእርቅ ቀን እንዲሆንላችሁ ከኔ ጋር አብረን በእግዚአብሔር ፊት ንስሐ እንገባለን። አምናችሁም እኔ የምለውን በአፋችሁ ተናገሩ። አሁን በዚህ ሰዓት አጠገባችሁ ስላለ ይቀበላችኋል። መሐሪ አምላክ ነው። ምሕረቱ እስከ ሺህ ትውልድ ድረስ ነው። ስለዚህ አብራችሁኝ ከኔ ጋር በሉ። እግዚአብሔር ሆይ ይህንን ትልቅ ዕድል ስለሰጠኸኝ አመሰግንሃለሁ። እንድሞት አትፈልግምና ኢየሱስ ክርስቶስ በመስቀል ላይ ለእኔ ሲል እንደሞተ እንደተቀበረና እንደተነሳ ደግሞም እንደሚመጣ አምናለሁ። ሕይወቴን ተቀበለኝ፣ በደሌንና መተላለፌን ይቅር በለኝ። ይቅር ስላልከኝም አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን፣ አሜን። እንግዲህ ከኔ ጋር አብራችሁኝ የጸለያችሁ እንኳን ደስ አላችሁ። ደጋግማችሁ በኢየሱስ ክርስቶስ ስም ብላችሁ ጸልዩ። መጽሐፍ ቅዱስንም ከዮሐንስ ወንጌል ጀምራችሁ አንብቡ። በአካባቢያችሁ ወደሚገኝ ቤተክርስቲያን ሄዳችሁ ህብረት አድርጉ። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።